እንኳን ለሆሳዕና በዓል በሰላም በጤና በሕይወት አደረሳችሁ አደረሰን። የዛሬው የትምህርታችን ርዕስ ሆሳዕና የሚል ይሆናል። እንደምታውቁት እንግዲህ ዛሬ ለአብይ ጾም 8ኛ ሳምንት ላይ እንገኛለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 9 አበይት በዓላት መካከል አንደኛው ሆሳዕና እንደሆነ ይታወቃል። ጌታችን በአህያይቱና በውርንጭላይቱ ላይ ሆኖ ወደ ኢየሩሳሌም በምስጋና የገባበትን ዕለት ነው የምንዘክረው። እንግዲህ ሆሳዕና የሚለው ቃል የዕብራይስጥ ቃል ነው። ትርጉሙ አሁን አድን ወይም መድኃኒት የሚል ትርጓሜ አለው። እንግዲህ ኪሩቤል እና ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሸከሙለት ጌታ በትህትና በአህያ ጀርባ ላይ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበትን ቃል ነው የምናየው። ይህ ደግሞ አስቀድሞ የዘካርያስ ትንቢት የተፈጸመበት፣ ሕዝቡም ዘንባባ ይዘው ልብስ ይዘው የዘመሩበት ሆሳዕና ለወልደ ዳዊት በእግዚአብሔር ስም የሚመጣ የተመሰገነ ይሁን ብለው እያመሰገኑበት፣ ሕፃናት በንጹሐን አንደበታቸው ሆሳዕና ለወልደ ዳዊት እያሉ ያመሰገኑበትን ታላቅ በዓል ነው የምናከብረው። እንግዲህ የደብረ ዘይት አካባቢ ልዩ ስሟ ቤተፋጌ ወደምትባል መንደር ብዙ ሰዎችን አስከትሎ ጌታችን እንደገባ እናነባለን። የወንጌሉ ቃል እንደሚናገረው በማቴዎስ ወንጌል በምዕራፍ 21 ላይ እንደምናነበው ቤተፋጌ የድሆች መንደር እንደሆነች ይናገራል። ራሱን ድሃ አደረገ የተባለለት አምላካችን መድኃኒታችን ኢየሱስ ክርስቶስ ድሆችን እንደሚወድ ለድሆች እንደሚያስብ የሚገልጽልን ስፍራ ሆኖ እናገኘዋለን። በዚች በቤተፋጌ በተሰቀለ በተመሳቀለ ስፍራ ጎዳና ላይ ቆሞ ሐዋርያቱን አንድ ትእዛዝ ሲያዛቸው እናያለን። ምንድን ነው ያላቸው? ወደዚች ቦታ ሄዳችሁ አህያ ከውርንጭላይቱ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ፣ ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ ብሎ ሲናገራቸው እናያለን። እንግዲህ በተመሳቀለ ጎዳና ላይ ቆሞ ትእዛዝ ማዘዙ ወደፊት በመስቀል ላይ ተሰቅሎ አምላካችን ኢየሱስ ክርስቶስ ዓለምን እንደሚያድን ሕገ ወንጌልን እንደሚሰጥ የሚያሳይ ምክንያት ነው። ስለዚህ ከደቀ መዛሙርቱ ሁለቱን ጠርቶ በፊታችሁ ወዳለችው መንደር ሂዱ፣ የታሰረች አህያ ከውርንጫይቱ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ሲልካቸው እናያለን። እንግዲህ ይቺ አህያ በትርጓሜ እንደምናነበው ከልጇ ጋራ ሌባ ሰርቆ አስሮ ያስቀመጣት አህያ እንደነበረች ይናገራል። በመንደር ውስጥ የታሰረች አህያ መኖሯን ማወቁ ደግሞ ማእምረ ኅቡዓት መሆኑን አምላካችን ኢየሱስ ክርስቶስ እንደሚያውቅ ነው የሚነግረን። በነገራችን ላይ በኃጢአት እስራት ተይዘን ነገር ግን ለመፈታት ያልቻልን ልጆቻችን ማእምረ ኅቡዓት የተደበቀውን ሁሉ የሚያውቀው አምላካችን ኢየሱስ ክርስቶስ ምን እየሰራን፣ ምን እያደረግን፣ እንዴት እየኖርን እንደሆነ ሁሉ ያውቃል። ስለዚህ ማንም ሳይነግረው አህያ ከውርንጫይቱ ጋር ታስራለችና ፈታችሁ አምጡልኝ፣ ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ ብሏቸዋል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የተወለድን በጥምቀትም ባንወለድ ከክርስቲያን በረት ውስጥም ባንገኝም እንኳን እግዚአብሔር ፍጥረቱን ሁሉ ይወዳል፣ ፍጥረቱን ሁሉ ይፈልጋልና ሁላችንም ከኃጢአት እስራት ተፈተን እንድንመጣ እግዚአብሔር ፈቃዱ። ስለዚህ ልጆቻችን በሁላችን በኃጢአት በበደል ተይዘን ታስረን ያለን ሁሉ ፈታችሁ አምጡልኝ ባለው ቃል መሰረት ተፈተን ልንመጣ ይገባል። ዕብራውያን ምዕራፍ 4 ቁጥር 13 ላይ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በእግዚአብሔር ፊት አንድም ደግሞ አለው አንድም የተፈጠረ የተሰወረ ፍጥረት የለም። ሁሉ ነገራችንን ያውቃል። አባታችን ነው፣ አምላካችን ነው፣ ፈጣሪያችን ነው። ልብና ኩላሊት እንኳን የሚያመላልሰውን የሚያውቅ ጌታ የሚያውቅ አምላክ ስለሆነ በእሱ ፊት ምንም የተሰወረ ነገር እንደሌለን መረዳት ይኖርብናል። በወንጌሉም የተጻፈው ይሄ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ የማይታወቅ የተሰወረ የማይገለጥ የተከደነ የለም እያለ ይነግረናልና ምንም የተከደነ ምንም የተሸፈነ ምንም ተሸፍኖ ተከድኖ የሚቀር ምንም ነገር እንደሌለ እናያለን። የጊዜ ጉዳይ ካልሆነ በስተቀረ የማይገለጥ ምንም ነገር የለም። ስለዚህ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ብሎ የነገረን እንግዲህ የታሰረ መፍታት አገልግሎቱን ለሐዋርያት እንደሰጣቸው እናያለን። ይሄ የማሰር የመፍታት ስልጣን በወንጌሉም እንደተጻፈልን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ስልጣን ሰጥቷቸዋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18። ከዛም ደግሞ እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ባለው አምላካዊ ቃል መሰረት ደግሞ በሐዋርያት እግር ስር የሚተኩትን ካህናት አባቶቻችንን የማሰር የመፍታት ስልጣን ሰጥቷቸዋል። እንግዲህ ስለ እስረኞች ስናነብ የተለያየ የእስር አይነት አለ። ለምሳሌ የመጀመሪያው የክህደት እስረኞች አሉ። በክህደት የታሰሩ፣ ያላመኑ፣ ያልተጠመቁ፣ የእግዚአብሔር ልጆች ያልሆኑ፣ ያልተቀበሉ፣ ወደ ወንጌል ማህበር ያልተቀላቀሉ፣ ለሆዳቸው ብቻ ያደሩ፣ አምልኮተ እግዚአብሔርን ሞኝነት አድርገው የሚቆጥሩ ፍጥረታውያን፣ መንፈሳዊ ነገር ሞኝነት የሚመስላቸው ሰዎች ለነሱ የክህደት እስረኞች ለሆኑት ሁሉ የእግዚአብሔር ጥሪ ቀርቧል። ከክህደት እስራት ተፈተው ሕይወትን ወደሚሰጥ ነፃ ወደሚያወጣ አምላክ ወደ ኢየሱስ ክርስቶስ እንዲመጡ የእግዚአብሔር ቃል አደራ ይላል። እግዚአብሔር ዕድሜ የሚሰጠው የኖርንበትን የክህደት ሕይወት፣ ያሳለፍነውን የጨለማ ሕይወት፣ ያሳለፍነውን የፍጥረታዊነት የስጋዊነት ሕይወት ወዶልን ሳይሆን ከዛሬ ነገ ልጄ ልብ ገዝቶ ይመለሳል ብሎ ስለሚያስብ በክህደት እንኳን ጎዳና ብንኖር እስከ መከር አብረው ይደጉ ባለው አምላካዊ ቃል መሰረት እግዚአብሔር ዕድሜ ይሰጣል። ስለዚህ ዕድሜ ስለሚሰጥ ሁላችንም በክህደት ማዕበል ያላችሁ ልጆቻችን ሁሉ ወደ እውነተኛው የክርስቶስ ቤተክርስቲያን፣ ወደ ኦርቶዶክሳዊት ቤተክርስቲያን ከክህደት እስራት ተፈተን እንድንመጣ አደራ ማለት እንፈልጋለን። ስለዚህ እነዚህ በክህደት የታሰሩትን ሰዎች ፈታችሁ አምጡልኝ ነው ያለ። ስለዚህ መምህራን የቤተክርስቲያን አባቶች ወንጌል አስተምረው በቀራንዮ አምላካችን የከፈለውን መስዋዕትነት የፈጸመውን ቤዛነት ሰብከው ከጠንቋይ ቤት፣ ከቃልቻ ቤት፣ ከካህዲያን ድንኳን ሁሉ ፈተው እንዲያመጡለት እግዚአብሔር ይፈልጋል። እግዚአብሔር ሁላችንም ስለሚፈልገን ይህንን ቃል የምትሰሙ ልጆቻችን ሁላችሁ ከክህደት እስራት ተፈታችሁ እንድትመጡ አደራ ማመን ማለት ፈልጋለሁ። ካለማመን ወደ ማመን ለመንፈስ ቅዱስ ማደሪያነት ለጸጋው መገለጫነት አድርጎ ፈቶ ወደ ቤተክርስቲያን እንዲመጡ ይህንን ስልጣን የሰጠው ለሐዋርያቱ ከኋላም ደግሞ በሐዋርያት እግር ስር ለተተኩ ካህናት መሆኑን እናያለን። ሁለተኛው ደግሞ እስረኞቹ የኃጢአት የበደል እስረኞች ናቸው። እንግዲህ ኃጢአት እስረኞች አድርጎ ያኖራቸው ሰዎች አሉ። ከኃጢአት እስራት መፈታት ይኖርብናል። ካህናት አባቶቻችን ጸሎታችንን ሲያስሩልን፣ ጸሎታችንን ሲዘጉልን ከኃጢአት እስራት የተፈታችሁ ያድርጋችሁ ብለው ይጸልያሉ። እኛም ደግሞ አሜን ብለን ከኃጢአት እስራት የምንፈታበትን ምስጢር እንፈጽማለን። ስለዚህ በምግባር በሃይማኖት የሰነፉ ኃጥአን ሁሉም ሰው መፈታት ስላለበት በዚህ ያለን ሰዎች በሙሉ ከኃጢአት እስራት መፈታት አለብን። ፀሐይ እድሜያችን ሳትጠልቅ ዘወር ብለን ከኃጢአት እስራት ለመፈታት የንስሐን ሕይወት መለማመድ ያስፈልገናል። ልጆቻችን እንግዲህ አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ አህያይቱና ውርንጭላይቱ ላይ ልብስ ተጎዝጉዞ በዛ ላይ ተቀምጦ ነው በምስጋና ወደ ኢየሩሳሌም የገባው። እዚህ ጋር የምናነሳው ጥያቄ በአህያ ጀርባ ላይ ልብስ የመጎዝጎዛቸው ምስጢር ምንድን ነው የሚለውን ጥያቄ እናንሳ። በአህያ ጀርባ ላይ ልብስ የማንጠፋቸው ምክንያቱ ምስጢሩ አንደኛ ልብስ የቃለ እግዚአብሔር ምሳሌ ነው። በመጽሐፍ ቅዱስ እንደምታውቁት ሐዋርያት በአህያይቱ ጀርባ ልብሳቸውን የጎዘጎዙበት የመጀመሪያው ክህደትና ከኃጢአት እስራት የተፈቱ ምዕመናን ንስሐ ሰጥቶ ዝም ማለት ሳይሆን ስር ሰደው እንዲያድጉ ከአምልኮተ እግዚአብሔር እንዳያፈገፍጉ በሃይማኖት እንዲጸኑ በምግባር በትሩፋት እንዲቀኑ በመንፈሳዊ ሕይወት እንዲጎለምሱ ፈቃዱ ስለሆነ ነው። ስለዚህ በመጽሐፍ በእርሱ ስር ሰዳችሁ ታነጹ በሃይማኖት ጽኑ እያለ ቅዱስ ጳውሎስ በቆላስይስ መልእክቱ በምዕራፍ 2 ቁጥር 7 ላይ እንደነገረን በቃለ እግዚአብሔር ታንጸው እንዲያድጉ ማስተማር ይገባልና ልብስ የቃለ እግዚአብሔር ምሳሌ ነው። በሁለተኛ ደረጃ ልብስ የምእመናን ምሳሌ ነው። ምእመናን የክርስቶስ ልብሶች ይባላሉ። ክርስቶስ በአህያዋ ጀርባ ላይ በተጎዘጎዘው ልብስ ላይ እንደተቀመጠ ሁሉ ዛሬም ጌታችን በምእመናን ሰውነት በጸጋ በረድኤት ነግሶ እንደሚኖር የሚያሳይ ነው። በመጽሐፍ ቅዱስ በተለያየ ስፍራ ላይ እንዲህ አይነት ነገሮችን ታነባላችሁ። ለምሳሌ በሁለተኛ ነገሥት ምዕራፍ 9 ቁጥር 1 ላይ ልብሳቸውን ያነጠፉለት አንድ ንጉሥ እንደነበረ እናስተውላለን። ያ ንጉሥ ከጠራው በኋላ ነቢዩ ቀብቶት ይሄዳል። ምን አለህ ብለው ቢሉት ትነግሳለህ፣ ንጉሥ ነህ ብሎኛል ብሎ እንደነገረው ይነግራቸዋል። ከዛም በኋላ ያደረጉት ነገር ምንድን ነው? አህያ አምጥተው ልብስ አንጥፈው ላዩ ላይ አውጥተው ንጉሳችን አንተ ነህ ንገስ ብለው ሲፈቅዱለት እናያለን። ስለዚህ ምዕመናንም ክርስቶስ ሆይ በሕይወታችን ንገስልን፣ በጸጋ በረድኤት ኑርልን እያሉ በወልድ ውሉድ በክርስቶስ ክርስቲያን መሰኘታቸውን ልጅነታቸውን እያመሰገኑ ይኖራሉ እና ልብስ የምዕመናን ምሳሌ ነው። በሶስተኛ ደረጃ ልብስ የወንጌል፣ ኮርቻ ደግሞ የኦሪት ምሳሌ ነው። ኮርቻ እንደምታውቁት የመቆርቆር ጠባይ አለው። ልብስ ከሆነ ግን የመመቸት ጠባይ አለው። ስለዚህ ኦሪት ትቆረቁራለች፣ ነገር ግን አዲሱን የምትመቸውን የምትለሰልሰውን ሕገ ወንጌልን ሰራውላችሁ ሲለን ነው። ለአካለ ነፍስ የምትመች ለእዝነ ስጋ የማትሰለች የምትለሰልስ ሕገ ወንጌልን ሰጠህን፣ የማትጎረብጥ የማትቆረቁር በረከተ ስጋን በረከተ ነፍስን የምታድል የመንግሥተ ሰማያት ዜጋ የብርሃን ልጆች የምታደርገውን ሕገ ወንጌልን ሰጠህን ሲሉ አህያይቱ ላይ ልብስ አንጥፈውላታል። በአራተኛ ደረጃ ልብስ እንደምታውቁት ነውርን ይሸፍናል። ይህንን ሰውነታችንን የሚሸፍንልን ልብሳችን መሆኑን እናያለን። ልብስ የሰውነትን እርቃን እንደሚሸፍን ጌታ ሆይ የነፍሳችን እርቃን የነፍሳችን እፍረት የሆነውን ልትሰውር ወደዚህ ዓለም መጣህልን እያሉ ነው ልብስ ያነጠፉለት። ስለዚህ ልብሳቸው ተገፎ ነበርና አስቀድሞ አዳምና ሔዋን ኃጢአት ሲሰሩ ትእዛዘ እግዚአብሔርን ሲተላለፉ ጸጋ ልብሳቸው ተገፎ ራቁታቸውን እንደሆኑ ሁላችሁ በዘፍጥረት ምዕራፍ 3 ቁጥር 21 ላይ የተጻፈውን ቃል ታያላችሁ። ስለዚህ ያለፈ ኃጢአታችንን በንስሐ የዕለት ኃጢአታችንን በትዕግስት የምትሸፍንልን አንተ ነህ በማለት ነው እንግዲህ ይህን ልብስ ያነጠፉለት። ዮሐንስ በራእዩ በምዕራፍ 16 ቁጥር 15 ላይ ራቁቱን እንዳይሆን ሀፍረቱ እንዳይገለጥ ልብሱን የሚጠብቅ ሰው ብፁዕ ነው ይላል። ስለዚህ ልብስ የተባለውን ሃይማኖት፣ ልብስ የተባለውን ልጅነታችንን ጠብቆ መገኘት ያስፈልጋል። ምስጋናን እንደ ልብስ የምትለብስ አንተ ነህ ሲሉ ልብስ አንጥፈውለታል። ሌላም ደግሞ ልብስ እንደምታውቁት ሲታጠብ ይነጻል። ልብስ ከአደፈ ከቆሸሸ በኋላ በውሃ ሲታጠብ ይነጣል። አንተም በመርገመ ፍዳ በኩነኔ የቆሸሸውን ሰውነታችንን በደምህ ፈሳሽነት ልታጥብ መጣህ ሲሉ ነው። እንግዲህ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል የሚል ቃል እንደምታውቁት በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 እና 8 ላይ እናነባለን። ስለዚህ በልብስ ሲታጠብ እንደሚነጻ ሁሉ ጌታችን የኔና የእናንተን ሕይወት በደሙ ፈሳሽነት ንጹሕ አድርጎናልና በዚህ ምክንያት ነው። በአህያ የመቀመጡ ምስጢር ደግሞ ትንቢቱን ምሳሌውን ሊፈጽም እንደሆነ ማየት ይቻላል። እንደምታውቁት አስቀድሞ በዘካርያስ ትንቢት በምዕራፍ 9 ቁጥር 9 ላይ የተነገረ አንድ ትንቢት ነበረ። ትንቢቱ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የጽዮን ልጅ ሆይ እልል በይ፣ እነሆ ንጉሥሽ የባሕርይ አምላክ የዋህና ኅዳጌ በቀል ሆኖ በአህያ ተቀምጦ ወደ አንቺ ይመጣል የሚል አስቀድሞ የተነገረ ትንቢት ነበር። አምላካችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ወደ ኢየሩሳሌም እንደሚገባ የተነገረ ትንቢት ነበርና ይህ ትንቢት እንደተፈጸመ ለማጠየቅ ነው በአህያ የተቀመጠው። ምሳሌው ደግሞ ስንመለከት ቀድሞ የብሉይ ኪዳን ነቢያት መጪው ዘመን የጦርነት ዘመን ነው፣ እዘኑ፣ አልቅሱ፣ ጹሙ፣ ጸልዩ ብለው ሕዝቡን ማስጠንቀቅ ሲፈልጉ በፈረስ ላይ ተቀምጠው ጥቁር ለብሰው ጠምጥመው በአደባባይ ይታያል።
ይህንን ለምሳሌ መጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ላይ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላልና ፈረስ በአብዛኛው የጦርነት ምልክት ነው። ከዛ በተቃራኒ ደግሞ መጪው ዘመን የሰላም መሆኑ ደግሞ የሚታወቀው በአህያ ላይ ሆነው ዘንባባ ይዘው ሰላምን ሲያበስሩ ነው። ይሄ ደግሞ በመጽሐፍ ቅዱስ ዓመተ ፍዳ ዓመተ ኩነኔ ማብቃቱን ጌታችን በአህያና በውርንጭላይቱ ላይ መቀመጡን በትክክል ይነግረናል። ከዚያም በተጨማሪ ደግሞ አህያ የሰላም የድል ምልክት መሆኗን ማየት ይቻላል። ለዚህ እንድታነቡት የምንፈልገው የመጽሐፍ ቅዱስ ክፍል የዲቦራ ታሪክ ነው። በመጽሐፈ መሳፍንት በምዕራፍ 5 ቁጥር 10 ላይ የምናገኘው የዲቦራ ታሪክ ነው። እንግዲህ ጠላቶቻቸውን ካሸነፉ በኋላ በአህያ ላይ ሆነው ሰላም መንገሱን ሰላም መመለሱን ሲያበስሩ እንመለከታለን። በአህያ የተቀመጠ ወይም ደግሞ በአህያ ላይ ተቀምጦ የሚጓዝ ሸሽቶ አያመልጥም። እንደምታውቁት ርቆ አይሄድም። ጌታችንም በአህያ የተቀመጠው ከቤተ አይሁድ እጅ አላመልጥም፣ ይይዙኛል፣ ይሰቅሉኛል የሚለውን ሲነግረን ነው። አንድም በፍጹም ልባቸው ለሚሹኝ በቅን መንፈስ ለሚፈልጉኝ ደግሞ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ለማለት ነው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንደምታውቁት እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ስለዚህ ወደ ዓለም የመጣው ለትህትና እንጂ ለልዕልና አይደለምና ትህትናውን ያሳይ ዘንድ አምላካችን በአህያው ላይ ተቀምጧል። እንግዲህ በዕለቱ ዘንባባ ይዘን ሆሳዕና ለወልደ ዳዊት ሆሳዕና በአርያም እያልን እናመሰግናለን። በዓመት ለሆሳዕና ጊዜ የሚቀደስ ቅዳሴ ጎርጎርዮስ የሚባል አለን። አርኅዋተ መኳንንት ይላል ዲያቆኑ፣ መኳንንት ደጆችን ክፈቱ ይላል። ከዛም የክብር ንጉሥ ይግባ እርሱም አምላካችን እግዚአብሔር ነው እያሉ እያመሰገኑ ከቤተልሔም ወደ ቤተ መቅደስ ይመጣሉ። በዕለቱ ቅዳሴ ይቀደሳል። ብዙ ምዕመናን ስጋውን ይቀበላሉ፣ ደሙን ይቀበላሉ። ከዛም በኋላ ደግሞ በአራቱም ማዕዘን ካህናት እየዞሩ ጸሎት ያደርሳሉ። ጸሎተ ፍታት ቅድም እንደነገርኳችሁ ፈታችሁ አምጡልኝ ስለሚል የእግዚአብሔር ቃል ፈተው እንዲያመጡ ዛሬም ደግሞ በቅዳሴው በአራቱም ማዕዘን ወንጌል ተሰብኮ ምስባክ ተብሎ አባቶቻችን ስለ ሙታን ጸልየው ጸሎተ ፍትሐት ያደርጋሉ። ምክንያቱም ከእሁድ ከ6 ሰዓት ልክ ዛሬ ከ6 ሰዓት ጀምሮ እስከ ዓርብ 5 ቀን ተኩል ድረስ የሚነግረን የምናስታውሰው የምንዘክረው 5500 ዘመን የነበረውን የብሉይ ኪዳን ዘመንን ነው የምንዘክረው። ስለዚህ ከእሁድ ከሰዓት በኋላ ጀምሮ የ5500 ዘመንን የምናስታውስበት ነው። ከዛ በፊት ጸሎት ይደረጋል ማለት ነው። በዚህ ሳምንት ከእሁድ በኋላ ከዚያም ከዛሬ ከሰዓት በኋላ እስከ ዓርብ ድረስ ለሚሞቱ ሰዎች ጸሎተ ፍትሐት አይደረግም። ምክንያቱም የምንዘክረው የምናስታውሰው የብሉይ ኪዳኑን ዘመን ስለሆነ፣ ስለዚህ ለሁሉም ሰው በዚህ ሳምንትም ለሚያርፉ ሰዎች ጸሎተ ፍትሐት የሚደረገው በዚች ቀን ጠዋት ላይ ይሆናል። ስለዚህ ዘንባባ እንይዛለን፣ ዘንባባ እናስራለን። ዘንባባ የደስታ ምልክት ነው። ዘንባባ የድል ምልክት ነው። ዘንባባ የውበት ምልክት ነው። ዘንባባ የነጻነት ምልክት ነው። እነዚህን ሁሉ እያደረግን ሚስጥሮቹን እያነሳን እየዘመርን ስጋውን እየበላን ደሙን እየጠጣን ይህንን የጌታችንን አበይት በዓል እናከብራለን። ከነገ ጀምሮ ደግሞ እስከ ትንሣኤ ድረስ እያንዳንዱ ቀን የየራሱ ስያሜ፣ የየራሱ ድርጊት፣ የየራሱ ምልከታዎች ይኖሩታል። እሱንም ደግሞ በየቀኑ የምንመለከተው ይሆናል። እግዚአብሔር አምላካችን ከሆሳዕና ከበዓሉ በረከት ረድኤት ያሳትፈን። ወስብሐት ለእግዚአብሔር። ይቆየን።